ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ከፒኤልአይ ኢንተርናሽናል ጋር በትብብር የሚሰጠው የመጋቢነት አመራር ስልጠና መሰጠት ተጀመረ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። ከውጭ ኬንያ ለአፍሪካና ለካሪቢያን ሀገራት ከቪዛ ነፃ ጉዞ መፍቀዷ ተሰማ። ታዋቂው የወንጌል አገልጋይ ፓስተር ጆን መካርተር በ86 ዓመታቸው አረፉ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ከፒኤልአይ ኢንተርናሽናል ጋር በትብብር የሚሰጠው የመጋቢነት አመራር ስልጠና መሰጠት ተጀምሯል። በደቡብ ሲኖዶስ አዘጋጅነት በዲላ ከተማ መሰጠት የጀመረው ስልጠናውም ላለፉት 3 ዓመታት የቤተ ክርስቲያኒቱን መሪዎችና አገልጋዮች ከትዳር አጋሮቻቸው ጋር በተለያዩ አርዕስተ ስልጠና በመስጠት ሲያበቃ የቆየ ነው። የማጠቃለያ ዓመት በሆነው የአራተኛው ዓመት ስልጠና ደቀ መዛሙርትን፣ ደቀ መዛሙርት አድራጊዎችንና መሪዎችን ማባዛት በሚል ዋና አርዕስት ላይ መሰረት በማድረግ በመላው ኢትዮጵያ በተለያዩ ክላስተሮች ስልጠና በመካሄድ ላይ ይገኛል። በዚህም ክላስተር ስልጠና በደቡብ ኢትዮጵያ ከሚገኙ 14 ሲኖዶሶች የመጡ በሲኖዶስ፣ በሰበካና ማህበረ ምዕመናን ደረጃዎች የሚያገለግሉ መሪዎችና አገልጋዮች ከትዳር አጋሮቻቸው ጋር በመካፈል ላይ ይገኛሉ። የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤልን፣ የአዲስ አበባ ሲኖዶስ ፕሬዚዳንት ቄስ ዶክተር ጽጌ በረሃና የቤተ ክርስቲያኒቱ የካምፓስ አገልግሎትና ከተማ ወንጌል ማዳረስ የስራ ክፍል አስተባባሪ የሆኑት ቄስ ወርቁ ኤባ ስልጠናው በመስጠት ላይ ይገኛሉ። መረጃውን ከቤተ ክርስቲያናቷ ገጽ ያገኘነው ነው። የመሰረተ ክርስቶስ ዋናው ቢሮ ሰራተኞች የችግኝ ተከላ አካሂደዋል። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ኃላፊዎችና አገልጋዮች በቂርቆስ ክፍለ ከተማ ፒኮክ መናፈሻ ግቢ ውስጥ በመገኘት ጉድጓዶችን በመቆፈር በቤተ ክርስቲያኒቱ የተገዙ ችግኞችን ተክለዋል። በችግኝ ተከላው ላይ የተሳተፉት የቤተ ክርስቲያኒቱ ፕሬዚዳንት ጽሕፈት ቤት ኃላፊ መምህር ገመቹ ደበሎ ተፈጥሮን እንድንንከባከብ፣ እንድንጠብቅና እንድናበጅ ቃሉ ይናገራል በማለት የገለጹ ሲሆን የቤተ ክርስቲያናችን መሪዎችና አገልጋዮችም ምዕመኑን በማስተባበር በዚህ ክረምት ችግኞችን በአካባቢያቸው እንዲተክሉ አበረታተዋል። በመርሃ ግብሩ ላይ የተገኙት በቂርቆስ ክፍለ ከተማ ወረዳ 1 የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ገለታ መህዲ በበኩላቸው መሰረተ ክርስቶስ ሁልጊዜም ከጎናችን ነች በማለት በሰባተኛው ዙር የአረንጓዴ አሻራ ችግኝ ተከላ በመሳተፏ ምስጋናቸውን አቅርበዋል። በስፍራውም ተገኝተው አረንጓዴ አሻራቸውን ያኖሩት የመምሪያ ኃላፊዎችና የቢሮ ሰራተኞች በፕሮግራሙ ላይ መሳተፋቸው ልዩ ስሜት እንደፈጠረላቸው ገልጸዋል። መረጃው የቤተ ክርስቲያኗ ነው። በየዓመቱ የሚወለዱ ጨቅላ ህጻናት ውስጥ 20% የሚሆኑት የሕክምና ባለሙያዎችን እገዛ የሚፈልጉ ናቸው ተባለ። በኢትዮጵያ የጨቅላ ህጻናት ሞት መጠን ከ1000 በህይወት ከሚወለዱት መካከል 27ቱ እንደሚሞቱ የተገለጸ ሲሆን ከነዚህ ውስጥ ከፍተኛውን ቁጥር የሚይዙት የመወለጃ ቀናቸው ሳይደርስ የሚወለዱ ህጻናት ናቸው ተብሏል። ዳንኤል አንተነህ ዝርዝር አለው።
ይህ የተባለው ኤስኤኤች ፋርማሲዮቲካል ኃላፊነቱ የተወሰነ የግል ማህበር መቀመጫውን ጣሊያን ሀገር ካደረገው ፋርማሲዮቲካል ከተባለ ዓለም አቀፍ የመድኃኒት አምራች ድርጅት ጋር በመተባበር የልምድ ልውውጥና የእውቀት ሽግግር ሲምፖዚየም መድረክ ባዘጋጀበት ወቅት ነው። በመድረኩም ጥናታዊ ጽሑፍ ያቀረቡት በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የህፃናት ሐኪም የሆኑት ዶክተር ገስጥ መታፈሪያ በሀገራችን ከሚከሰቱ የህፃናት ሞት አብዛኞቹን ቁጥር የሚይዙት ያለ ጊዜያቸው የሚወለዱ ህጻናት ናቸው ያሉም ሲሆን ያለ ጊዜያቸው ሲወለዱ የሞት እድላቸው ሰፊ ነውም ብለዋል። ለጨቅላ ህጻናት ሞት ምክንያቶች መታፈን፣ ኢንፌክሽንና ያለ ጊዜያቸው መወለዳቸው ነው። በሀገራችን ውስጥ መቆጣጠር ያልቻልናቸው ያለ ጊዜያቸው የሚወለዱና የመታፈን ችግሮች ተጠቃሽ ናቸውም ብለዋል። ያለ ጊዜያቸው የሚወለዱ ህጻናት የሚሞቱት ለህጻናት የሚያስፈልጉ የሕክምና ግብዓቶች በቂ ባለመሆናቸው ነው ያሉም ሲሆን ብዙ ጊዜ ጤና ጣቢያም ያለ ጊዜያቸው ሲወለዱ ወደ ሆስፒታሎች ለተሻለ ሕክምና ይላካሉም ብለዋል። ይህም ለሞት ምጣኔው አለመቀነስ እንደ ምክንያትም ይጠቀሳልም ብለዋል። በተጨማሪ በየዓመቱ ከሚወለዱ ጨቅላ ህጻናት ውስጥም 80% የሚሆኑት ብዙ የህክምና ድጋፍ ባያስፈልጋቸውም 20% የሚሆኑት ግን በህይወት ለመቆየት የህክምና እርዳታ ያስፈልጋቸዋልም ነው ያሉት። አክለውም በሁሉም የጤና ተቋማት የጨቅላ ህጻናት ማዋለጃ የሚያስፈልጉ መሳሪያዎችን ማዘመንና ለጤና ባለሙያዎቹ ስልጠና መስጠት ለችግሮቹ መፍትሄ ስለመሆኑም ያነሳሉ። ባለፉት ዓመታት እንደ ጨቅላ ህጻናትን ሞት ለመቀነስ ሰፊ ስራዎች ቢሰሩም አሁን ያለው የሞት ምጣኔ ሲታይ ስራዎች በበቂ ሁኔታ ተሰርተዋል ለማለት ያስቸግራል ያሉም ሲሆን የጨቅላ ህጻናት ስፔሻሊስት ሐኪሞች የሚያሰለጥኑ ተቋማት ውስን መሆናቸውም ተግዳሮት መሆኑንም ተመላክቷል። መረጃውን ከቲክቫ ማጋዚን ያገኘነው።
በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነግሯል። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸው በፕላን ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖራቸውና ከፍተኛ የሆነ ስነልቦናዊና አካላዊ ሕመም እየፈጠረባቸው መሆኑ ተነግሯል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸው ተገልጿል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተር ምስክር ገልጸዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛው አካባቢ ምን ያክል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገው አክለዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁ ተጠቁሟል። ከቤተሰብና ከአካባቢ በመቀጠል በመንግስት የልማት ድርጅቶች የየራሳቸው ድርሻ ሊወጡ እንደሚገባና ጥቃት የደረሰባቸው ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚያስፈልግ ዶክተር ምስክር ጨምረው ተናግረዋል። ዘገባው የዳጉ ጆርናል ነው። የጂኤምኤም መረጃዎቻችን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ኬንያ ለአፍሪካና ለካሪቢያን አገራት ከቪዛ ነጻ ጉዞ መፍቀዷ ተሰምቷል። የኬንያ መንግስት ከሶማሊያና ከሊቢያ በስተቀር ሁሉም የአፍሪካ ሀገራትና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክ የጉዞ ፈቃድ ነጻ እንዲሆኑ ፈቅዷል። ይህ ማለት ኢትዮጵያን ጨምሮ ፈቃድ ካገኙ ሀገራት ወደ ኬንያ የሚጓዙ ዜጎች የኤሌክትሮኒክ የጉዞ ፈቃድ የማይጠይቁ ሲሆን በተጨማሪ ምንም አይነት የቪዛ ክፍያ የመክፈል ግዴታ የለባቸውም። በዚህ መሰረት ኢትዮጵያውያን በኬንያ ያለ የኤሌክትሮኒክ የጉዞ ፍቃድ ከ90 ቀናት ላልበለጠ ጊዜ መቆየት ይችላሉ። የኬንያ ካቢኔ ይህ ውሳኔ መወሰኑ ቱሪዝሙን ለማሳደግ እንደሚረዳ መግለጹን አፍሪካ ኒውስ ዘግቧል። ሶማሊያና ሊቢያ የነጻ ጉዞ ፍቃዱን ያላገኙት ከጸጥታ ስጋት ጋር በተያያዘ መሆኑን ኬንያ አስታውቃለች። በተጨማሪም ኬንያ ቱሪስቶች ለ12 ሰዓታት ያህል አገሪቱን እንዲጎበኙ የሚያስችል የኤሌክትሮኒክ የጉዞ ፍቃድ መጀመሯን ይፋ አድርጋለች። ኬንያ ከጋና፣ ከሩዋንዳ፣ ከሲሼልስ፣ ከጋምቢያና ከቤኒን በመከተል የአፍሪካ ሀገራትን ፓስፖርት ለያዙ ሰዎች ከቪዛ ነጻ የጉዞ ፈቃድ የሰጠች አገር ሆናለች። ዘገባው የኢቢሲ ነው። የፉላኒ ታጣቂዎች በባፕቲስት ቤተክርስቲያን ላይ ባደረሱት ጥቃት የቤተክርስቲያኒቱ መጋቢና አባል መገደላቸው ተገልጿል። ዝርዝሩን ዳንኤል አንተነ እንደሚከተል ያቀርበዋል።
በባፕቲስት ቤተ ክርስቲያን ሰኞ ከሰዓት በኋላ በተደረገ የአምልኮ መርሃ ግብር ላይ በአባላት ላይ በተከፈተ ተኩስ አማካኝነት የቤተ ክርስቲያኒቱ መጋቢና አንድ የቤተ ክርስቲያኒቱ አባል ሕይወታቸው አልፏል። ይህም ጥቃት የደረሰው በሰሜን ምዕራብ ናይጄሪያ የአርቦሪ መንደር በበጌ ባፕቲስት ቤተ ክርስቲያን ውስጥ ነውም ተብሏል። በቦታው የነበሩ ምስክሮች 20 የፉላኒ ታጣቂዎች በቤተ ክርስቲያኒቱ ላይ ተኩስ እንደከፈቱ የተናገሩም ሲሆን መጋቢውንና አንድ የቤተ ክርስቲያኒቱ አባል ከመገደላቸው ባለፈም አንዲት ሴትን አግተው መውሰዳቸውንም አሳውቀዋል። በናይጄሪያ ማዕከላዊ ክፍል ላይ በያዝነው ዓመት ከፍተኛ የሆነ የክርስቲያኖች ግድያ እየተከሰተ የሚገኝ ሲሆን በባለፈው ወር ብቻ የፉላኒ ታጣቂዎች 20 ክርስቲያኖችን ገለዋልም ተብሏል። በባለፉት 2 ወራት በፉላኒ ታጣቂዎች አማካኝነት ሕይወታቸውን ያጡ ክርስቲያኖች ቁጥር ከ80ም አልፏልም ተብሏል። የአካባቢው ባለስልጣን የሆኑት አማላው ሳሙኤል የተፈጠረው ጥቃት ሰብአዊነት የጎደለው ነው በማለት ያወገዙም ሲሆን ጥቃት አድራሾቹ በውድቅት እየመጡ ንጹሐንን መግደላቸውንና ጣሪያ ሸንቅሮ እስከ መግባት ድረስ የሚያደርሱ ጥቃት ገደብ እንዳጣለትም ተናግረዋል። ናይጄሪያ እንደ Open Doors 2025 እና World Watch List ደረጃ መሰረት በዓለማችን ክርስቲያኖችን በመግደል አንደኛ ደረጃ ላይ የያዘች ሲሆን በዓመቱ ውስጥም በዓለማችን ክርስቶስ በመከተላቸው ምክንያት ከተገደሉት 4476 ሰዎች መካከልም 3100 የሚሆኑት የተገደሉት በናይጄሪያ ነው ተብሏል። የግድያው መንስኤ ጽንፈኛ ሃይማኖታዊ አመለካከትና ክርስቲያኖችን በማፈናቀል መሬታቸውን ለመውሰድ የሚደረግ ጥረት እንደሆነም ይታመናል። መረጃውን ከ Christian Premier News ያገኘነው።
ታዋቂው የወንጌል አገልጋይ ፓስተር ጆን ማካርተር በ86 ዓመታቸው አርፈዋል።
አሜሪካን ሀገር ግሬስ ኮሚኒቲ ቤተክርስቲያን ለ56 ዓመታት ሲያገለግሉ የነበሩት ፓስተር ጆን ዛሬ ማለዳ ማረፋቸውን Grace to You የተሰኘው ሚኒስትሪያቸው አስታውቋል። በአገልግሎት ዘመናቸው ለህትመት የበቁና አርትኦት የሰሩባቸው ከ150 በላይ መጽሐፍት ለአንባቢያን አድርሰዋል። በቤተ ክርስቲያን አገልግሎት በሴሚናሮች በማስተማርና በ1969 ዓ.ም ጀምሮ Grace to You በተሰኘ ሚዲያ ወንጌል ሲያገለግሉ ቆይተዋል። ጆን መካርተር በገጠማቸው የሳምባ ምች ወይም ኒሞኒያ በሽታ ታመው ሆስፒታል በገቡበት በ86 ዓመታቸው ማረፋቸውን ሚኒስትሪያቸው አስታውቋል። በመጨረሻም ብራዚል በሸንኮራ አገዳ ተረፈ ምርት ዘላቂና አካባቢ ተስማሚ የሆነ መንገዶችን እየገነባች መሆኑ ተገለጸ። ከባህላዊ የአስፋልት መንገዶች የበለጠ ጠንካራና ረጅም ጊዜ የሚቆይ እንደሆነም ተገልጿል። ብራዚል ዘላቂ ልማትንና የአካባቢ ጥበቃን የሚያስቀድም አዲስና አስደናቂ የቴክኖሎጂ ፈጠራ በማስተዋወቅ ላይ ትገኛለች ተብሏል። አገሪቱ ከሸንኮራ አገዳ ምርት ከሚገኘው ብክነት ጠንካራ ዘላቂነት ያላቸውና ለአካባቢ ተስማሚ የሆኑ መንገዶችን በመገንባት ላይ መሆኗን አስታውቃለች። ይህ አዲስ ዘዴ በአብዛኛው ወደ ቆሻሻ የሚሄደውን የሸንኮራ አገዳ ተረፈ ምርት በመጠቀም የመንገድ ግንባታ ወጪን ከመቀነስ ባለፈ ለአካባቢ ጥበቃም ትልቅ አስተዋጽኦ ያደርጋል። አዲሶቹ መንገዶች ከባህላዊ የአስፓልት መንገዶች የበለጠ ጠንካራና ረጅም ጊዜ የሚቆዩ እንደሆነም ተገልጿል። ይህም የመንገድ ጥገና ወጪን በእጅጉ የሚቀንስ ሲሆን የአካባቢ ብክለትንም ይቀንሳል ነው የተባለው። የዚህ ፕሮጀክት ትግበራ ብራዚልን በመንገድ ግንባታ ቴክኖሎጂ ውስጥ ቀዳሚ ከሆኑት አገራት ተርታ እንድትሰለፍ ያስችላታል የተባለ ሲሆን ይህ ፈጠራ ከግብርና ምርቶችን ተረፈ ምርት ወደ ጠቃሚ ሀብት በመቀየር ኢኮኖሚያዊና አካባቢያዊ ጥቅሞችን በማስገኘት ረገድ በዓለም አቀፍ ማህበረሰብ ትልቅ ትምህርት ሊሆን ይችላል ተባለ። አካባቢያዊ ጥቅሞችን በማስገኘት ረገድ ለዓለም አቀፉ ማህበረሰብ ትልቅ ትምህርት ሊሆን ይችላል ነው የተባለው። ሌሎች ሀገሮችም ይህን የመሰለ ዘላቂነት ያለው የመንገድ ግንባታ ዘዴን ለመተግበር ፍላጎት እያሳዩ መሆኑ ተመላክቷል። የመረጃው ምንጭ ኢኮሮድስ ነው። የጄኤምኤም መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ከፒኤልአይ ኢንተርናሽናል ጋር በትብብር የሚሰጠው የመጋቢነት አመራር ስልጠና መሰጠት ተጀመረ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። ከውጭ ኬንያ ለአፍሪካና ለካሪቢያን ሀገራት ከቪዛ ነፃ ጉዞ መፍቀዷ ተሰማ። ታዋቂው የወንጌል አገልጋይ ፓስተር ጆን መካርተር በ86 ዓመታቸው አረፉ። ለዛሬ የያዝናቸው የጄኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሱስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ዳንኤል አንተነህ ነበሩ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።